ሁላችንም እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ
አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡር አባታችን በኩረ ትጉሃን አባሆይ የዚሁ ታላቅ ደብር አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አበው ዲያቆናት፣ በዚህ ቅዱስ ስፍራ ቃሉን ለመስማት የእግዚአብሔርን ቸርነት በረከት ለማግኘት ከሩቅም ከቅርብም ስፍራ የመጣችሁ ክርስቶሳውያን ወገኖቼ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ የማያልቅ ምሕረቱ የበዛ የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። የድህነታችን ምክንያት እግዚአብሔርን የምናመሰግንባት ቋንቋችን፣ ስለ እግዚአብሔር የምናጠናባት ፊደላችን ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር፣ እግዚአብሔር በሰጣቸው ጸጋ ለዘላለም የተመሰገኑ ይሁኑ። የምስጢር ባለቤት ቅዱስ አምላክ እግዚአብሔር የምናስተውልበትን፣ በቤቱ ለዘላለም የምንጸናበትን፣ እምነት ለሌላቸው ሰዎች ምሳሌ አርአያ የምንሆንበትን ቅዱስ ቃሉን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። የትምህርታችን ርዕስ የሚሆነውን እስቲ ሁላችንም አብረን እንላለን። እንግዲህ በሉ። ድምጻችሁ አይሰማም። እንግዲህ ትጉ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና። እንግዲህ ትጉ በሉ። ጌታችሁ በምን ሰዓት እንደሚመጣ አታውቁምና። የማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ የምናገኘው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው።
ሁሉም silent አድርጎ ቢገባ
ደብረ ዘይት ስለሆነ alarm ነው። ተዘጋጅታችሁ ጠብቁ፣ ትጉ ነው። ያው የመንግስተ ሰማያት ቀርባለችና ንስሐ ግቡ ማለትም እኮ ልክ አሁን እንደሚጮኸው alarm ነው። አይደለም ምዕመናን? Alarm ያነቃል፣ አዎ፣ እንድንዘጋጅ ያደርጋል፣ ከጥፋት እንድንጠበቅ ያደርጋል። እና ሁልጊዜ ቤተ ክርስቲያን ይህንን alarm በማይረብሽ መልኩ ስታጮህ ነው የምትኖረው ቤተ ክርስቲያን፣ እንድንነቃ ማለት ነው። እንግዲህ ዛሬ አገልግሎቱ ሰፊ ነው። ያው ከሌሊት ጀምሮ ሰዓታት ተቆሟል። ቅዳሴውም ሰፊ ነው፣ ረዥም ነው። አሁን ደግሞ የዛሬውም ትምህርት ሰፊና ረዥም ነው። ብዙ ጥልቅ ምስጢር ያለበት ነው። ግን ያን ሁሉ እየተነተን የእናንተን ጊዜ አናባክንም። ልቡናችሁን ጆሮአችሁን ከሰጣችሁ ከ20 ደቂቃ ባልበለጠ ትምህርት እንማማራለን። ምስጢሩ ሰፊ ቢሆንም እንደ ዋና ዋና ነገሩን እያነሳ በዚህ የምንስማማ ከሆነ 20ው ደቂቃ እንዳይባክን ልቡናችሁ እዚህ መሆኑን አረጋግጡ። እቤት አለመሄዳችሁን፣ በሀሳብ አለመባከናችሁን። ሰይጣን ተንኮለኛ ስለሆነ የዛሬ ሳምንት የረሳነውን ዕቃ የሚያስታውሰን ልክ በዚህ ሰዓት ነው፣ ወይም ቅዳሴ ስናስቀድስ። እንግዲህ ተነስተን አንሄድ አይደል? ዕቃው ትዝ ቢለን ትሄዳላችሁ አቋርጣችሁ። የረሳችሁት diamond፣ የረሳችሁት ሰዓት፣ የረሳችሁት ገንዘብ ድንገት የሆነ ቦታ ብታስታውሱት ሳይጠፋብኝ ብላችሁ መቼም ቤተክርስቲያን አቋርጣችሁ አትሄዱም።
አሁን ልቡናችሁ መሰብሰቡን አረጋግጡ። እግዚአብሔር አምላክ ልቦናችንን ይሰብስብልን። እስቲ ልቦናችሁ ከተሰበሰበ የትምህርታችንን ርዕስ ድገሙልኝ። እንግዲህ ምን? ሁለት ጊዜ ነው ያስባልኳችሁ አይደል? እንግዲህ ምን? ትጉ። ቀጣዩስ? ጌታችሁ በምን ሰዓት እንደሚመጣ አታውቁምና። የማቴዎስ ወንጌል ምዕራፍ 24 ቁጥር 42። ቃለ ሕይወት ያሰማልን። ግሩም። ይህንን መያዝ አለባችሁ አስፈላጊም ስለሆነ። እንግዲህ ይህ ዕለት እኩለ ጾም ነው እንደምታውቁት። ዋና ዋና ሀሳቡንና ከሕይወታችን ጋር እያጣጣመን የተወሰነ ነጥብ ብቻ አስታውሳችኋለሁ። ደብረ ዘይት ይባላል። ቅዱስ ያሬድ ይህንን እኩለ ጾሙን አምስተኛውን ሰንበት ደብረ ዘይት ብሎ ሰይሞታል። ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ ወይራ ማለት ነው። ደብረ ዘይት አንድ ላይ ሲናበብ የወይራ ዛፍ የሚበዛበት ተራራ ማለት ነው። በዚህ ተራራ ላይ እመ አምላክ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ያረፈችበት፣ በድኗ ያረፈበት፣ የተቀበረችበት ጌቴሴማኒ በዚህ ይገኛል። ጌቴሴማኒ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ የመጨረሻዋን ዕለት ለጸሎት የቆመባት እንደሆነ ሁላችሁም ታውቃላችሁ። ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን ከአምስት ገበያ የሚበልጥ ሕዝብ ያስተምር ነበረ። በትምህርቱ ሕሙማነ ነፍስን ይፈውስ ነበር፣ ያረጋጋ ነበረ። በተአምራቱ ደግሞ በአምላክነቱ ደግሞ ሽባ ይተረትር ነበር፣ ለምጽ ያነጻ ነበር፣ አጋንንት ያወጣ ነበር፣ የተራቡትን ያበላ ነበር። ድንቅ ድንቅ ተአምራት ያደርግ ነበር። ቀን ቀን እንዲህ እያደረገ ውሎ ማታ ማታ ደግሞ ሌሊቱን ኤሊዮን በሚባል ዋሻ በደብረ ዘይት ውስጥ እየጸለየ ያድር ነበር። ደብረ ዘይት አምላካችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ካጠናቀቀ በኋላ ያረገበት ተራራ ነው። ዳግም ደብረ ዘይት አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ የሚመጣበትም ተራራ ነው። የደብረ ዘይት ተራራ ብዙ ድንቅ ድንቅ ተአምራት የተፈጸመበት ታላቅ ተራራ ነው። ለኢየሩሳሌምም አቅራቢያ ነው ማለት ነው ይህ ተራራ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በደብረ ዘይት ተራራ ዕለተ ምጽአቱን ዳግም የመምጣቱን ነገር በስፋት ያስተማረበት ነው። ወደዛ እንመጣለን። ከዛ በፊት ግን የተነገረ ትንቢት አለ። ልበ አምላክ ቅዱስ ዳዊት ቅድም ዲያቆኑ በዜማ ያሰማን የዳዊት መዝሙር አለ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል፣ አምላካችን ዝም አይልም፣ እሳት በፊቱ ይነዳል ይላል። ስለ ምጽአተ ክርስቶስ ስናስብ መድኃኒታችን ኢየሱስ ክርስቶስ እንግዲህ ወደዚህ ዓለም የሚመጣው ሁለት ጊዜ ነው። ምዕመናን ስንት ጊዜ ነው? አንድ ጊዜ መጀመሪያ መጥቶ ተመልሶ ሄዷል። መጀመሪያ የመጣው ለፍርድ አይደለም፣ የተፈረደበትን የሰው ልጅ ነፃ ለማውጣት ነው። ሰው እንደምታውቁት ሕግ በመተላለፉ ምክንያት እግዚአብሔርን በማሳዘኑ ምክንያት ወደ ምድረ ፋይድ ወድቆ ነበር። ተጎሳቁሎ ይኖር ነበር። ተፈርዶበት ማለት ነው። ሂድ ብሎ ከገነት አስወጣው። ይሄ ከባድ ፍርድ ነው። እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ ማጣት በጣም ከባድ። ገነት አየሯ ተስማሚ፣ መጠጧ ተስማሚ፣ ምግቧ ተስማሚ፣ ሁለ ነገሯ ሰላም የሚሰጥ ነው። ልዩነት የሌለባት፣ ጭቅጭቅ የሌለባት፣ እግዚአብሔር ብቻ የሚመሰገንባት፣ ከእግዚአብሔር ቃል ውጭ ሌላ ነገር የማይሰማባት ጫጫታ የሌለባት ናት። በዚች ሰላም በሆነችው ስፍራ ደግሞ እንዳይኖር ሰላማቸውን የነሳቸው ዲያብሎስ ነው። ከአንተ የተነሳ ምድር የተረገመች ትሆን፣ ሴቲቱንም ረገማት። አዳምም ቢሆን ተረግሟል። በወዝህ ጥረህ ግረህ ብላ ደክመህ ያለ ድካም በገነት የተዘጋጀውን ይበላ የነበረ አዳም በስህተቱ ምክንያት ጥሮ ግሮ በላቡ በወዙ የሚበላ ሆነ። ስለዚህ መድኃኔዓለም የተስፋውን ቃል ጠብቆ ወደዚህ ዓለም መጣ። ሲመጣ ግን ሊፈርድበት አይደለም። የተፈረደበትን የሰውን ልጅ ነፃ ሊያወጣው፣ ሊያድነው፣ ሊክስለት፣ ሁሉን ነገር ሊያደርግ። ይሄንን ሲያደርግ ደግሞ ሁሉን እያወቀ እንደማያውቅ ዝም ብሏል። ምራቅ ሲተፉበት፣ ሲያንገላቱት፣ ብዙ ውጣ ውረድ ሲያደርሱበት ዝም ነው ያለው አምላካችን። አይገርምም? በምራቅ የዕውሩን ዓይኖች ያበራ አምላክ ምራቅ እየተፉ ሲዘባበቱበት ዝም አለ። ምድር ተከፍታ እንድትውጣቸው ማድረግ እየቻለ 6666 ጊዜ ሲገርፉት ዝም አለ። የመታህ ማን ነው? ትንቢት ተናገር እያሉ በትንሽ ጨርቅ ዓይኑን አስረው ሲዘባበቱበት እነሆ ዓለምን እንደ ጥቅሻ የሚያሳልፋት ምንም የሚከልለው የሌለ አምላካችን እግዚአብሔርን ሲዘባበቱበት ዝም። ሁለተኛስ ይሄን ሁሉ ስራ ሰርቶ ወደ ሰማይ አረገ። አሁን ዳግመኛ ይመጣል። መጀመሪያ መጥቷል ሊያድነን፣ ፍቅርን ሊያስተምረን፣ ሰላምን ሊሰጠን። ሁለተኛ ደግሞ ይመጣል። እግዚአብሔር ሰግሃደ ይመጽእ። ዳግመኛ እግዚአብሔር በግልጥ ይመጣል አለ ዳዊት። በደመና ተጭኖ በክብር ይመጣል። የተጎነጎነው የእሾህ አክሊሉ እየታየ፣ እጆቹ እግሮቹ ችንካሩ እየታየ አምላካችን ልክ እንደዛ ሆኖ በለበሰው ስጋ ይመጣል። የወጉት ሁሉ እያዩት ይመጣል። በግልጥ። በግልጥ ማለት በባህሪ አምላክነቱ። ትላንትና ራሱን ዝቅ አድርጎ በትህትና ነው የመጣው። አሁን ግን በግርማ ሞገስ ይመጣል። በደመና ተጭኖ፣ ደመና የክብሩ መገለጫ ነው። ይመጣል። በመላእክት ታጅቦ ይመጣል። ያኔ የወጉት ያንገላቱት መከራ ያደረሱበት ሁሉ ፊት ለፊት ያዩታል። ወአምላክነሂ ኢያረምም። ትላንት ዝም ያሉ አምላካችን አሁን ግን መናገር ይጀምራል። በበጎ ያልሰሩትን እናንተ ርጉማን ከኔ ወግዱ ይላቸዋል። በጎ የሰሩትን ደግሞ እናንተ የአባቴ ብሩካን ብሎ ያመሰግናቸዋል። ዮሐንስ በራእዩ ላይ በግልጥ አስቀምጧል። እያንዳንዱ ሰው የሰራው ስራ ይገለጥ ዘንድ የእያንዳንዱ መጽሐፍ ወጥቶ ይነበባል ብሏል። የሚገርም ነው። እግዚአብሔር 365 ቀን ሲሰጠን እኔና እናንተ ዝም ብሎ የተሰጠን ይመስለናል። 365 ቀን ልብ በሉ፣ እያንዳንዱ ገጽ ያለው መጽሐፍ ነው። የዮሐንስ ራእይ ያስቀምጦታል። ለምሳሌ የዛሬዋ ዕለት ይጻፍባታል። ምንድን ነው ያደረግነው? ምንድን ነው የሰራነው? ተኝቶ ያደራለ፣ ኃጢአት ሲሰራ ያደራለ፣ እንዲሁ ሲያባክነው የዋላለ ይጻፋል። ከሌሊት ጀምሮ ሰዓታት የቆሙ አሉ፣ ያስቀደሱ አሉ፣ የቆረቡ አሉ። ይህችን ዕለት ስለተጠቀሙባት ይህቺ ዕለት ይጻፍባታል። እያንዳንዱ ጠባቂ መላእክቶቻችን ይጽፏታል። በመጨረሻ ያ መጽሐፍ ወጥቶ ይነበባል። ሁሉም ለእያንዳንዱ እንደ ስራው መጠን ይከፈለዋል። አባት ስለ ልጁ፣ ሴት እናት ስለ ልጇ፣ ባል ስለ ሚስቱ፣ ሚስት ስለ ባሏ፣ ምንም ማንም የሚመለከተው የለም። ሁሉም በሰራው ስራ ይጠየቃል። ሁሉም ባደረገው ለእያንዳንዳችን የተዘጋጀልን መጽሐፍ ይነበባል። ለዛ ነው ያ መጽሐፍ ይነበባል። ከዛ በኋላ ጻድቃንን ያመሰግናቸዋል፣ ኃጥአንን ደግሞ ይረግማቸዋል። ለዚህ ነው አባቶቻችን የቤተ ክርስቲያን ሊቃውንት የዛሬዋን ዕለት ዕለተ ክብር ይሏታል። ዕለተ ክብር ማለት መድኃኔዓለም በክብር የሚገለጥባት፣ ጻድቃንን የሚያመሰግንባት፣ እናንተ የአባቴ ብሩካን ብሎ ዋጋቸውን የሚከፍልባት ዕለት ስለሆነች ዕለተ ክብር ትባላለች።
በምድር ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ አለ ነቢየ እግዚአብሔር ዳንኤል። እኩሌቶቹ ወደ ዘላለም ደስታ፣ እኩሌቶቹ ወደ ዘላለም ኀፍረትና ጉስቁልና። ወደ ዘላለም ደስታ የተባሉት በቀኝ በኩል የሚቆሙት በጎቹ ናቸው፣ እናንተ ብሩካን ብሎ የሚያመሰግናቸው። ስለዚህ ለእነሱ ይህች ዕለት ዕለተ ክብር ትባላለች፣ የተለየች ክብር። ጻድቃን በዚህ ዓለም ላይ ያለቀሱ በኋላ የሚስቁባት፣ በዚህ ዓለም ያዘኑ ነገ ደግሞ እንባቸው የሚታበስባት ዕለት ናትና ለእውነተኞች ዓለም ለገፋቻቸው ዋጋቸው የሚሰጥባት ዕለት ናትና ይህች ዕለት ዕለተ ክብር ትባላለች። በሌላ በኩል ደግሞ ይህች ዕለት ዕለተ ፍዳ ወኩነኔ ትባላለች። ፍዳ እያንዳንዱ እንደ ስራው መጠን የሚከፈልበት ዕለት ስለሆነ በጎ ያልሰሩ ደግሞ ዋጋቸውን የሚቀበሉባት ዕለት ስለሆነች ይቺ የፍዳ ዕለት ትባላለች። የፍርድ ዕለት ትባላለች። እግዚአብሔር አምላክ ሁላችን ከዚህ እንዲጠብቀን የእርሱ ቅዱስ ፈቃድ ይሁንልን። እንዲሁ ክርስቶስ መቼ ይሆን የሚመጣው? የሰው ዕለተ ምጽአቱ መቼ ነው? የሰው ዕለተ ምጽአቱ እኮ ዕለተ ሞቱ ነው። ልክ ከሞተ በኋላ በቃ የሰው ልጅ ከእንግዲህ ፍርድ ነው የሚጠብቀው። ስለዚህ ያንን በትክክል ማሰብና መረዳት ያስፈልጋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ ይላል። ከደቀ መዛሙርቱ ጋር ሆኖ ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደስ የሕንፃ አሰራርን አሳዩት። ልክ የጠዋት ጸሎት አድርገው ሲወጡ ጠዋት እንደምታውቁት ፀሐይ ትወጣለች። ያ ሰሎሞን ያሰራው ቤተ መቅደስ ያ የጠዋት ፀሐይ ሲወጣበት እጅግ አምሮ አብረቅርቆ ተመለከቱና አየኸው ይህ ሕንፃ ሲያምር እጅግ እኮ ውብ ነው ብለው ደቀ መዛሙርቱ ነገሩት። ጌታችንም እነሱን እንደዛ አድርገው አድንቀው የነገሩትን ቤተ መቅደስ እንዲህ አላቸው። ጌታችን ኢየሱስ መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይሄ የምታዩት ቤተ መቅደስ ልክ እንዲህ እንዳማረ መፍረሱ አይቀርም አላቸው። ለምን? አሁን እንዲህ ደግ ዘመን አለ። በደግ ዘመን አምሮበታል። ክፉ ዘመን ደግሞ ይመጣል። ጥጦስ ሲነሳ ደግሞ ሰራዊቶቹን አስነስቶ ይህም ቤተ መቅደስ ያፈርሰዋል። ለ70 ዘመን ሳይሰራ ፈርሶ ይቀራል አላቸው። ደነገጡ። ብዙ ዓመት የፈጀው ይህ ቤተ መቅደስ እንደሚፈርስ ሲነግራቸው ደነገጡ። ምክንያቱም የጥጦስ ወታደር ድንገት የቤተ መቅደሱን አንድ ድንጋይ ፈንቅሎ ቢወስደው በውስጡ ብዙ ወርቅ አገኘ። ስለዚህ ሁሉም ወርቅ እናገኛለን እያሉ አንዳንድ ድንጋይ ነው የደረሳቸው ቤተ መቅደሱን ለማፍረስ። ምስጢሩ ግን እውነት እውነት እላችኋለሁ ይሄ ቤተ መቅደስ ብቻ ሳይሆን ሕንፃ እግዚአብሔር የተባለው የሰው ልጅም ይፈርሳል፣ ይበሰብሳል። ከእኔ ጋር ናችሁ በሉ። ቤተ መቅደሱ ብቻ አይደለም፣ የሰው ልጅ ራሱ ይፈርሳል፣ ይበሰብሳል። አይገርምም? ሰው ከሞተ በኋላ ሁሉ ነገር ካከተመ በኋላ የሰውን ሁኔታ ስታዩ ለአንድ ሰከንድ እንኳን ከሰው ጋር መጣላት አትፈልጉም። ከኔ ጋር ናችሁ ማለት ለአንድ ሰከንድ እንኳን በቂም በቀል ለብዙ ዘመን ልንኖር ሰው ድንገት ይሰበራል። ድንገት መንገድ ላይ ይቀራል። ከዛ በኋላ እንዴት ነው ከሰው ጋር ተጣልቼ የምኖረው? እንዴት ነው ቂም በቀለኛ የምሆነው ትላላችሁ። ሰው ከሞተ በኋላ ካረፈ በኋላ ሲገነዝ ያለውን ሁኔታ ብታዩ ሰው ምን ያህል ደካማ መሆኑን ብትረዱ ሁላችንም አይደለም ለመጣያ ለመታረቂያ በፍቅር ለመኖር እንኳን ጊዜ የለንም። እግዚአብሔር አምላክ ከዚህ ሁላችንም ይጠብቃል። ታዲያ ደቀ መዛሙርቱ በደብረ ዘይት ተቀምጦ ሳለ ለብቻቸው ወደ እርሱ ቀረቡና እንዲህ ብለው ጠየቁት። ሁለት ጥያቄ ነው የጠየቁት። ስንት ጥያቄ? ሁለት ጥያቄ። ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ፍጻሜ ምልክቱ ምንድን ነው የሚል ጥያቄ ጠየቁት። ሁለት ጥያቄ ነው። አንደኛ የምትመጣው መቼ ነው? እስቲ በሉ። የምትመጣው መቼ ነው የሚለውን አንደኛ። ሁለተኛ ደግሞ ምልክቱ ምንድን ነው? እስቲ በሉ። ስትመጣ ምን ምን ምልክቶች ይታያሉ የሚሉ ሁለት ወሳኝ ጥያቄዎች ጠየቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ጥያቄ በአጭሩ ነው የመለሰላቸው። ምን ብሎ? ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን የሚያውቃት የለም። አይገርምም? ያቺ ዕለት በአብ ልብነት ታስባ አለች። ማንም አያውቋት። ከፍጥረታት መላእክት መካከል ቅዱሳን መላእክትም የሰው ልጆችም አያውቋትም። በምስጢረ ሥላሴ ትምህርት ሁላችሁም እንደምታውቁት ሥላሴ በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት ይኖራሉ። ስለዚህ ያቺ ዕለት ዕለተ ምጽአት የመጨረሻዋ ዕለት የፍርድ ቀን መድኃኔዓለም የሚገለጥባት ያቺ ዕለት ህልቀተ ዓለም የሚሆንበት ይሄ የምናየው በሙሉ እንደ መጋረጃ ተጠቅልሎ የሚያልፍበት ይሄ ብርቅርቁ ዓለም ወደ አለመኖር የሚቀየርበት በሙሉ የምታዩት እምኀበ አልቦ የተፈጠረ ነው። ከየት እንደመጣ የሚያውቀው መድኃኔዓለም ብቻ ነው። ወዴትም እንደሚሄድ የሚያውቀው እሱ ብቻ ነው። ያ ዕለት ዕለተ ምጽአት የሚሆንበትን ከእግዚአብሔር ብቻ በቀር ከመለኮት ብቻ በቀር ማንም አያውቅም። አባቶቻችን ግን ምን ብለው ተናግረዋል? የእኛ አባቶች ሊቃውንት እንዲያው ከሆነም ዘመኑ ዘመነ ዮሐንስ ነው። ምንድን ነው አሉ? ስንቶቻችሁ አስተውላችሁ እንደሆነ አላውቅም። ለአምስተኛ ጊዜ ምጽአተ ክርስቶስ ዘንድሮ ገጥሟል። አሁን ዘመኑ ምንድን ነው? ስሙኝ በደንብ ደቂቃዬን ነው የምታባክኑት። ዘመኑ ዘመነ ዮሐንስ ነው። እንግዲህ ይመጣል ተብሎ የሚጠበቀው በደብረ ዘይት ዘመኑ ዘመነ ዮሐንስ፣ ወሩ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ ሰዓቱ መንፈቀ ሌሊት ነው እና ዘንድሮ አልገጠመም። ዘመኑ ዘመነ ዮሐንስ ነው። ወሩ መጋቢት ነው። ዕለቱ ዕለተ እሁድ ነው። ለአምስተኛ ጊዜ ዘንድሮ ገጥሟል። ግን የትኛው ዘመነ ዮሐንስ? የትኛው ዘመነ ወርሃ መጋቢት? የትኛው እሁድ? ብዙ ዘመነ ዮሐንስ አሳልፈናል። ብዙ ወርሃ መጋቢት አሳልፈናል። ብዙ ብዙ አሳልፈናል። ያቺ አንድ ጊዜ ብቻ ክርስቶስ የሚገለጥባት ዘመነ ዮሐንስ ወርሃ መጋቢት ዕለተ እሁድ መንፈቀ ሌሊት የሚያውቃት ማን ብቻ ነው? ንገሩ፣ ማን ብቻ ነው? እግዚአብሔር ብቻ ነው። አሁን ጌታ በየትኛው ዘመን ነው የሚመጣው የሚል ጭንቀት ውስጥ ራሱ መግባት አይጠበቅብንም። እኛ ለምን እንጨነቃለን? የሚያስጨንቀን ነገር ግን ንስሐ ገብቻለሁ ወይ የሚል። ጌታ በማንኛውም ሰዓት ይመጣል። የሚመጣበትን ቀን የሚያውቀው እሱ ነው፣ እኛ አናውቅም። ግን አመጣጡን ግን ነግሮናል። እንዴት ነው አመጣጡ? በኖህ ዘመን እንደሆነ የሰው ልጅ አመጣጡ እንዲህ ይሆናል። ልክ በኖህ ዘመን እንደሆነ በኖህ ዘመን 120 ዓመት ቀራችሁ ንስሐ ግቡ እያለ ሽማግሌው ኖህ ይጮህ ነበር። እሱ መርከብ ሲሰራ የሚድንበትን ብዙዎቹ ግን ያላግጡ ነበር። ብዙዎቹ ወንድ ለወንድ ሴት ለሴት እየተዳሩ ያላግጡ ነበረ። ይሄ ሽማግሌ ጊዜውን ለራሱ ጨርሶ የእኛን ጊዜ ንስሐ ግቡ እያለ ይቀልድብናል እያሉ ይጨፍሩ ነበር፣ ይዘሉ ነበር። 100 ዘመን እንጨፍር 20 ዘመን ይበቃናል። ልክ በእጃቸው የያዙት ይመስል እድሜያቸው። ድንገት 120 ዘመን እየጨፈሩ እየዘለሉ ንስሐ ሳይገቡ ድንገት ሰማይና ምድር ከድቶት ውሃ ዘንቦ የሰው ልጅ እስኪጠፋ ድረስ 8 ነፍስ እስኪጠፋ ድረስ ድንገት መጣ። አሁንም እንደዚህ ነው። አመጣጤ ድንገት እንደ ሌባ ነው። ሌባ ነግሮ አይመጣም። ይሄማ ቆንጆ ሌባ ነው አይደል? ይሄ በጣም መልካም ሌባ ነው። ነግሮ በዚህ ቀን እመጣለሁ፣ በዚህ ሰዓት እመጣለሁ፣ ብፌውን አስተካክለ ጠብቀኝ፣ ወርቁን አስተካክለሽ ጠብቀኝ የሚል ሌባ ሰምተን አናውቅም። ሌባ ድንገት መጥቶ ነው የሚሰርቀው። አመጣጤም ድንገት እንደዚህ ነው አለ። ሞትም ድንገት አይደለም። ማን አሰበ?
እግዚአብሔር ለትምህርት እንዳደረገው ብንቀበልም ከመካከላችን ትላንት የተለዩን አባታችን መላከ ፀሐይ በዚህ ሰዓት ከኛ ይነጠቃሉ ብሎ ማን አሰበ? ነገ ደግሞ ከመካከላችን ማን እንደሚወሰድ ምን እናውቃለን? እንደዚህ ነው፣ እንደ ጥላ ነው። ድንገት መወሰድ፣ ድንገት መሄድ፣ ድንገት ወደዛኛው ዓለም መሸጋገር። ስለዚህ ማንም አያውቃትም ይችን ዕለት ብሏል። ነገር ግን ምልክቱን ተናግሯል። አሁን ብዙ አጭበርባሪዎች ጌታ ይችን ዕለት ስላልተናገራት ብዙ አጭበርባሪዎች ይነሳሉ። ሐሰተኛ ክርስቶሶች። አሁን ወደ ምልክቶቹ ነው የምንሄደው። አንደኛው ምልክት ሐሰተኛ ክርስቶሶች በሉ እስቲ። ተአቀቡኬ እምሐሳውያነ ነቢያት ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ። እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ ያሉ በስሜ ይመጣሉ። በሀገራችን ያሉ አንዳንድ ነቢያት ነን የሚሉ አልሰማችሁ? በ2016 ክርስቶስ ይመጣል አሉ። የዛሬ 10 ዓመት ማለት ነው። ከዛ 2016 ላይ ቢታይ ቢታይ አይመጣም። እነኛ ነቢያትም የሉ፣ ክርስቶስም አልመጣም። የውሸት የሆነ አፍሪካ ሀገር ይሁን እዚህም አሜሪካ እንደዚሁ ሕዝብ ሰብስበው በተራራ ላይ ነጭ አስለብሰው እንዲሁ ዓመቱን ስለማላስታውሰው ነው። ክርስቶስ በፈረንጆቹ አቆጣጠር 2010 ላይ ነው 16 ላይ ይመጣል ያለ አንድ ውሸተኛ ፓስተር ተነስቶ ነበር። አልመጣም። ክርስቶስ አሁን በዚህን ጊዜ እመጣለሁ አላለም። ያችን ዕለት የምመጣባትን ማንም አያውቅም፣ ግን ምልክቶቹን ግን ተናግሬያለሁ። አንደኛው ምልክት ከሐሰተኛ ክርስቶሶች ተጠበቁ፣ እኔ ክርስቶስ ነኝ እያሉ የሚያታልሉ አሉ። እነሱ እንደ ምልክት ውሰዷቸው፣ የመምጫ ዋዜማ እንደሆነ እወቁ። እኛ ያለን ክርስቶስ አንድ ነው። ክርስቶስ ትላንትና፣ ዛሬ፣ ወደፊትም ያው ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንደተናገረው እኛ የምናውቀው ክርስቶስ አንድ ነው። አስተምሮን ሄዷል። ዳግመኛ ይመጣል። እሱ ከመምጣቱ በፊት ወደ ብሔረ ሕያዋን የተነጠቁት እነ ኤልያስ ይመጣሉ፣ እነ ሄኖክ ይመጣሉ። ገና በዮሐንስ ራእይ ምዕራፍ 13 ላይ ያለው ሐሰተኛው መሲህ መጥቶ ከሱ ጋር እስኪዋጉ ድረስ አልመጣም። ክርስቶስ የሚመጣበት ቀን ገና ነው፣ ግን መቼ እንደሆነ አይታወቅም። ክርስቶስ አንድ ቀን ይመጣል። ከኛ የሚጠበቀው ግን ከሐሰተኛ ክርስቶሶች ራሳችንን መጠበቅ ነው። አንደኛው ምልክት ይሄ ነው። ሁለተኛው ምልክት ደግሞ ጦርነት ነው። ጦርነትና የጦርን ወሬ ትሰማላችሁ። ከኔ ጋር ናችሁ ማለት ጦርነት እንደምታዩት ነው። የእርስ በእርሱ ጦርነት፣ አንዱ ሀገር በአንዱ ላይ አንዱ ሀገር ላይ የሚያሳየው ጦርነት እጅግ በጣም እየበዛ መጥቷል። መቼ ነው ሰላም የምንሆነው? ይሄ ምልክቱ ነው እኮ ክርስቶስ። አሁን ይሄ የምጣር መጀመሪያ ነው እንጂ ገና ነው እኮ፣ ከዚህም ይከፋል። አሁን ዓለም በታላቅ ዝግጅት ላይ ናት። በነገራችን ላይ ሶስተኛውን የዓለም ጦርነት ለመደገስ ሁሉም ተፋጦ ነው ያለው። አንዱ አንዱን ለማጥፋት፣ አንዱ አንዱን የበላይ ሆኖ ለመኖር በተጠንቀቅ ላይ ተዘጋጅቷል። የተራበውን ለማብላት፣ የተቸገረውን ሀገር ለመርዳት ሳይሆን ራሱን ኃያል አድርጎ ሌላውን ደፍጥጦ ለመኖር፣ አንዱን በሌላው ላለመደፍጠጥ በጦርነት ላይ ዝግጅት ላይ ናት። ነገር ግን መድኃኔዓለም ደስ የሚለው በመሃል አይዟችሁ አትፍሩ ይላል። መድኃኔዓለም መረጋጋቱን ለሁላችንም ያድለን። ጦርነት በውስጥ ያለው ጦርነት ራሱ እኮ ከባድ አይደል? ከባድ ነው እኮ። አሁን የነፍስና የስጋ ጦርነት አለ በውስጣችን የሚያስቸግረን። ከላይ ደግሞ ስሜታችን የሚያስቸግረን ጦርነት አለ። ሰው በሰው ላይ፣ መንግስት በመንግስት ላይ ደግሞ የሚያሳየው ጦርነት አለ። እግዚአብሔር አምላክ ይህንን ዘመን ለሁላችንም እንደው ያርግብልን። ሶስተኛው ምልክት ረሃብ ነው። የረሃብ ወሬ በየቦታው ትሰማላችሁ። አሁን ሌላውን ተዉት፣ ሌላውን ዓለም ተዉት። በሀገራችን በኢትዮጵያ ያለው ረሃብ ቀላል እንዳይመስላችሁ።
ዝም ብሎ አንዳንድ ፖለቲከኞች እንደሚያወሩትና አዲስ አበባ አካባቢ አንዳንድ ትልልቅ ሬስቶራንት እንደሚጋፉት አለ። ምን ረሃብ ከዚህ ሄዳችሁ አላጋጠማችሁ? ትሄዱና እንዲሁ ሬስቶራንት ከውጭ ሀገር ትሄዱና ሬስቶራንት ገብታችሁ የሆነች ነገር ትበላላችሁ። ህዝቡን ስታዩት ግጥም ብሏል። እንዴ ምን ረሃብ አለ ትላላችሁ። ገጠሩ ተርቧል። ከምንም በላይ የሀገሬ ህዝብ ፍቅር ተርቧል። ሰላም ተርቧል። ወጥቶ በሰላም መግባት ተርቧል። ዳቦ ከተራበ ቆይቷል። እንጀራ ከተራበ ቆይቷል። የበለጠ ደግሞ ሰላምን ተርቦ እየተሰቃየ ነው። ይህንን ትሰማላችሁ ወገኖቼ። እግዚአብሔር በቸርነቱ ሕዝቡን ታድጎት ነው እንጂ ረሃብ ክፉ ነው። በመጽሐፍ ቅዱስ ታሪክ ሰዎች ከመራባቸው የተነሳ የወለዷቸው ልጆቻቸው በየተራ በልተዋል። ይሄ የመጽሐፍ ቅዱስ ቃል ነው የምነግራችሁ። እምነ ረሃብ ይሄይስ ኵናት፣ ከረሃብ ጦርነት ይሻላል። ረሃብ ክፉ ነው። መድኃኔዓለም ከረሃብ ይጠብቃል። ረሃብ ጊዜ አይሰጥም። ረሃብ አደገኛ ነው ወገኖቼ። ስለዚህ ይህንን ታያላችሁ። የተራብነው እግዚአብሔር ስለረሳን ስለተወን አይደለም። የተራብነው በራሳችን ችግር ምክንያት ነው። በራሳችን ከእግዚአብሔር ጋር ያለን ግንኙነት ከማቋረጣችን የተነሳ ነው። ሌላው አራተኛው ምልክት የምድር መንቀጥቀጥ እንደምታዩት ነው። የመሬት መንቀጥቀጥ ሰሞኑን እንኳን በዜና የምትሰሙት የምታዩት፣ በዚሁ በአሜሪካ ግዛት እንኳን ብዙ ዜና ላያጮኸው ይችላል። የምድር መንቀጥቀጥና መናወጥ ብዙ በጥቂቱ ዋዜማው እየታየ ነው። ነገ ደግሞ ከዚህ እየከፋ ይሄዳል። ሌላው የክርስቲያኖች መከራ ነው። ከኔ ጋር ናችሁ ማለት? የክርስቲያኖች መከራ ያሳዝናል። እኛ ጸጥ ባለ በተረጋጋ ወንበር ላይ ተቀምጠን ካህኑ እየቀደሱ እያቆረቡ ያውም እየተለመንን ሰዓት ይሄድባችኋል እየተባለ ገና እኮ መከራው እኮ እኔና እናንተ ጋር ነው። ዝቋላ ያሉ አባቶች ግን ሶስቱ ተሰየፉ፣ ሌሎቹ ደግሞ መቼ እንደሚሰየፉ ራሳቸውን እያዘጋጁ። እኛ ለአንድ ሳምንት መላከ ፀሐይን ወደ ቤተሰቦቻቸው ለማድረስና ወደ ተወለዱባት ምድር ለማሳረፍ ስንሄድ ቀብሩ በተፈጸመ በማግስቱ ዶዶላ ላይ ስንት ካህናት እንደታረዱ ታውቃላችሁ። ይህ ሁሉ ለምንድን ነው የሆነው ይላል ጌታችን ሲናገር፣ በስሜ ስለተጠራችሁ፣ ስሜን ስለጠራችሁ፣ አገልጋዮቼ ስለሆናችሁ፣ የእውነት ክርስቲያኖች ስለሆናችሁ ነው ይህ ሁሉ መከራ የሚደርስባችሁ የሚያንገላቷችሁ። ይሄ አስቀድሞ አያስደንቅም። እኔን ስለጠሉኝ እናንተንም ይጠሏችኋል። ለባለቤቱ ያልራሩ ለአገልጋዮቹ ሊራሩ አይችሉም። ኢየሱስ ክርስቶስን በቀራንዮ ላይ የሰቀሉ ያንገላቱ ያን ሁሉ መከራ ያደረሰች ዓለም እንዴት ለጴጥሮስ ልትተኛ ትችላለች? እንዴት ጳውሎስን ዝም ትላለች? እንዴት አሐዱ አብ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለ የሚያገለግለውን ካህን እንዴት ትራራለታለች? ክርስቶስ ፍለጋውን እንድንከተል ስላሰመረልን ክርስቶስን ያሰቃየች ዓለም እውነተኛ አገልጋዮቹን ማሰቃየቱ አይቀርም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ አለ። መድኃኔ ዓለም በመከራ ውስጥ የምናልፍበትን ሁሉ ያድለን። እነኝህን ሁሉ እየዘረዘረ የሚገርማችሁ ጦርን የጦርን ወሬ ትሰማላችሁ። መንግስት በመንግስት ላይ ይነሳል፣ ረሃብ ይመጣል፣ በሰው ልጆች ላይ መከራ፣ በተለይ ክርስቲያኖች በስሙ ስለተጠራችሁ ስላገለገላችሁ መከራ ይደርስባችኋል ብሎ ይህን ሁሉ እየተናገረ ግን የማጽናኛም ቃል የመዘጋጃም ቃል ተናግሯል። ተጠበቁ፣ ተጠንቀቁ፣ ትጉ፣ እስከ መጨረሻው የሚጸና እርሱ የዘላለም ሕይወት አለው። ወዘአዝለፈ ትዕግሥቶ ውእቱ ይድኅን። እስከ መጨረሻው የሚጸና ማለት እስከ ሞት ድረስ የሚታገስ የማይክድ፣ እንደ ይሁዳ በ30 ብር የማይሸጥ።
እንደ ሌሎቹ ባለቀ ሰዓት ክርስቶስን የማይክድ እሱ እነሆ መንግስቱን ይወርሳል ብሎ ተናግሯል። ከመከራ መድኃኔዓለም ይጠብቅ። ሌላው ከአመፃ ብዛት የተነሳ፣ ከሐሰት ብዛት የተነሳ ፍቅር ከብዙዎች ትቀዘቅዛለች። ከኔ ጋር ናችሁ ወገኖች? ለክታችሁ ታውቃላችሁ? የደማችንን መጠን፣ ስኳራችንን፣ ሁሉን ነገር እኮ በጥንቃቄ እንለካለን። እንዴት ነው ያለኝ የጤና ሁኔታ? ከእግዚአብሔር ጋር ያለንን ፍቅር ግን ምን ያህል ነው መጠኑ ብለን ለክተነው እናውቃለን? እርስ በርሳችን ተለያይተናል እኮ። አሁንም ምንም ለመማር ዝግጁ አይደለም። አሁን ጌታ ይመጣል የተባለበት ጊዜ አሁን ነው። እንደ አባቶቻችን ትምህርት መጥቶስ ቢሆን ኖሮ ስንቶቻችሁ ናችሁ ንስሐ የገባችሁት? እስቲ ንገሩኝ፣ ስንቶቻችሁ ዛሬ ስጋው ደግሞ ተቀበላችሁ? ዘመነ ዮሐንስ ነው፣ ወርሃ መጋቢት ነው። ክርስቶስ ዛሬ መጥቶ ቢሆን ኖሮ ስንቶቻችን ተዘጋጀን? ስንቶቻችን መንግስቱን ለመውረስ ራሳችን አዘጋጀን? የለም፣ ባዶ ብቻ፣ ፍቅር የለም። ሁላችን ቂም በቀለኞች ነን። መቼ ነው ንስሐ የምንገባው? መቼ ነው የምንለወጠው? መቼ ነው የፍቅር ሰው የምንሆነው? መቼ ነው የተሰቀለንን ጌታ በትክክል የምንረዳው? ሁላችን ከኔ ጀምሮ አስመሳዮች፣ ውሸተኞች፣ ፍቅር የሚባል የለም። በትዳር ውስጥ ፍቅር የለ፣ መቻቻል የለ። ከልጆቻችን ጋር ያለው ፍቅር ሻክሯል። ከጎረቤቶቻችን ጋር ያለው ፍቅር፣ በአጠቃላይ ፍቅር ከአመፃ ብዛት የተነሳ የቀዘቀዘችበት። አሁን እኛ ክርስቲያኖች ነን። አንድ ኦርቶዶክሳዊ የኦሮሞ ተወላጅ የአማራውን ተወላጅ በትክክል በክርስቶስ ፍቅር ይወደዋል? ቀን አይደለ እንደ እየተጠባበቅን ያለ ነው አንዱ አንዱን ለማጥፋት። ታዲያ እኛ ክርስቲያኖች ነን። ምንድን ነው አሁን ክርስቶስ ቢመጣ ምንድን ነው ልናደርግ የምንችለው? ለምንድን ነው የምንቀድሰው? ለምንድን ነው የምናስቀድሰው? ለምንድን ነው ስጋው ደሙን የምንቀበለው? ምንድን ነው ትርጉሙ? ከፖለቲከኞች የተሻለው በምንድን ነው? እነሱ እንዴት ከኛ በምን ይማሩ? እኛ እንዳናስተምራቸው እኛም ጣታችን የቀሰርንባቸው። እነሱ እኮ አንደኛቸውን ጠፍተዋል እኮ፣ ዘር አስክሯቸዋል እኮ። ማን ያድናቸው? እኛ ካላዳናቸው። እነሱ የሚያደርጉትን እኛ የምናደርግ ከሆነ ምን ዋጋ አለው? ከጸሐፍትና ከፈሪሳውያን ጽድቃችሁ ካልተሻለ መንግሥተ ሰማያት አትገቡም ብሏቸዋል እኮ ጌታ። ጸሐፍትና ፈሪሳውያን እኮ የምድራችን ባለስልጣናት ናቸው። ዘር ያሰከራቸው፣ ደም ያሰከራቸው፣ ግራ የገባቸው፣ ለእነሱም ክርስቶስ ሞቷል። እናስተምራቸው ቢያንስ ከዛ አዘቅት ውስጥ እንዲወጡ። አዎ ፍቅር ቀዘቀዘ። የውሸት የላይ ላዩን ብቻ። ፍቅርማ አይተነዋል። ቀራንዮ ላይ በደል ሳይኖርበት የተሰቀለው ነው የተቸነከረው። ፍቅር እሱ ነው። ፍቅርማ እሱን መስለው የሞቱት እነ ቅዱስ ጴጥሮስ ናቸው፣ እነ ቅዱስ ጳውሎስ ናቸው፣ እነ ክርስቶስ ሰምራ ናቸው። ፍቅርማ እነ እስጢፋኖስ ናቸው፣ በድንጋይ የተወገሩለት የተገረፉለት። ሐሰት በዛ፣ አመፃ ነገሰ፣ ፍቅር ተሰደደች፣ በምትኩ ጥላቻ ነገሰ፣ ይቅር ባይነት ጠፋ። ታዲያ ማንም በማንም እንዳያመካኝ በአራቱም ማዕዘን የወንጌል መንግስት ወንጌለ መንግስተ ሰማያት ትሰበካለች አለ። አንዱ ምልክት ይሄ ነው። እውነትም ይሁን ሐሰት ዛሬ የእግዚአብሔር ቃል የማይዘራበት የዓለም ክፍል የለም። ቲክቶኩ ብትሉት፣ ፌስቡኩ ብትሉት፣ በጠቅላላ በሚዲያም በለው በምንም የእግዚአብሔር ቃል በአራቱም ማዕዘን በኋላ አልሰማንም የሚል እንዳይኖር ለምስክር የተደረገ ነው። በተቀደሰው ስፍራ ነቢየ እግዚአብሔር ዳንኤል እንደተናገረው የጥፋት ርኩሰት የተመለከትክ እንደሆን አንባቢው፣ ተርጓሚው፣ ሰሚው አስተውል። እግዚአብሔር አምላክ ወደ ማስተዋላችን ይመልሳል።
አሜን።
እንደነገርኳችሁ ሰፊ ነው ትምህርቱ፣ ብዙ ብንነጋገር መልካም ነበር። ግን ትጉ፣ እንግዲህ ትጉ። ኢየሱስ ክርስቶስ መቼ እንደሚመጣ አይታወቅም። ጸንታችሁ ጠብቁ፣ አመጣጡ ድንገት ነውና ተብለናልና እንጠበቅ፣ እንዘጋጅ፣ ራሳችን አዘጋጅተን ጠብቅ። ወገኖቼ ንስሐ የምንገባበት ዕድሜ ያድለን።
አሁን እንግዲህ አለፈች ይህች ዕለት ማለት ነው። ጌታ ይመጣባታል የተባለችው ይህች ዕለት አለፈችና ደግሞ የዛሬ 4 ዓመት ደግሞ ልንጠብቅ ነው። ዘመነ ዮሐንስ ነው። እድል ሰጠን፣ እድሉን እንጠቀምበት። እግዚአብሔር ዳግመኛ ይመጣል። ከመምጣቱ በፊት ግን ተስተካክለን የምንጠብቅበትን ኃይል ለሁላችንም ያድለን። ዕለተ ሰንበትን እንድንጠቀምባት የረዳን አምላክ ክብር ምስጋና ይግባው። ወገኖቼ እንቅልፍ እንቀንስ፣ ቢደክመንም ግድ የላችሁ እንቅልፍ እንቀንስ። በተለይ ቅዳሜና እሑድ ልክ ቅዳሜ ሲደርስ እራሳችንን እናዘጋጅ፣ እንድንተኛ እንዳንጸልይ ወደ ቤተ ክርስቲያን እንዳንመጣ የሚያደርገን ነገር እንቀንስ። ብዙ ሸክም አለብን፣ ያን እንቀንስ። በጊዜ እንተኛ በቻልነው አቅም። ስራም የምናድር ሰዎች ትንሽ አረፍ ብለን እንምጣ። ግድ የላችሁ ዛሬ የምንተኛበት ሰዓት አይደለም። ይበቃናል። እስከ ዛሬ የተኛ ነው። እንኳን ተኝተን ተግተን ጸልየን ይህንን ከባድ ጊዜ ካለፍን መልካም። የታገሰ የጸና ይሻገራል፣ ያልጸና ይቀራል። ብዙዎች ግራ ተጋብተው ሃይማኖታቸውን ይቀይራሉ። የተመረጡትን እንኳን እስከ ማሳት ይደርሳል። እየመጣ ያለው መርዝ ከባድ ነው። አስቀድሞ ውዳሴ ማርያማችን አስጣለ። በክርስቶስ የነበረንን ፍቅር አቀዘቀዘብን። ከዚህ በኋላ እኮ እኔና እናንተን ለመጣል እኮ ቀላል ነው። ቀለሃ የሌለው መሳሪያ የተሸከመ ወታደር ምን ጉልበት አለው? ደካማ ነው እኮ ይሸነፋል። ቀለሃችሁን ጸሎታችሁን ያዙ። ውዳሴ ማርያማችሁን ያስጣላችሁን መናፍቅ አትስሙት። ኢየሱስ ብቻ እያለ የሚያታልላችሁን በኢየሱስ ስም የመጣ አደገኛ መርዝ ኢትዮጵያን ዛሬ አንገቷን እንዲህ አንቆ ሐዋርያዊት የሆነችውን ቤተክርስቲያን አጋድሞ ለማረድ ያው የኢየሱስን ስም ይዞ የመጣ ሰይፍ የያዘ መናፍቅ ነው ሀገራችን እያስቸገራት ያለው። አዎ አንገቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንቺ ያረጀሽ ያፈጀሽ ነሽ እያሉ ብዙ ለምን ክርስቶስን ስለያዘ የለበሰችው እሱን ነው፣ የያዘችው እሱን ነው። እውነተኛ ፍቅር አላት፣ ጾም ጸሎት አላት፣ ስግደት አላት፣ ሁሉን አስተባብራ የያዘች ናት። ግን ለወንጌል እንቅፋት ሆነች እያሉ የእውነት ወንጌል የያዘችውን ቤተክርስቲያን በወንጌል ስም እየወጓት ነው። ደስ የሚለው ቤተክርስቲያን ትሻገረዋለች። ከመናፍቃን ጋር አብረው የሚጠፉት ይጎዳሉ እንጂ የጸኑት ቅዱሳንን የመሰሉ ግን ይሻገራሉ። እንደምትሻገር እናምናለን። ግን ከሚወጓት ጋር አብረን እንዳንወጋት፣ ከሚያጠፏት ጋር አብረን እንዳናጠፋት። ጌታ እንደሆን መምጣቱ አይቀርም። ጅራፉንም ቢሆን እያዘጋጀ ነው፣ አይለቅም። በቤተ መቅደስ ውስጥ እንደተናገርነው ከዚህ በፊትም እንደነ ጳጳስም ቢሆን እየገረፈ ማስወጣቱ አይቀርም መድኃኒዓለም። ምክንያቱም ይቺ ቤተ ክርስቲያን የክርስቶስ ናት። በዚች ቤተ ክርስቲያን የባህሪ አምላክነቱን የሚመሰክር ብቻ ነው መኖር የሚችለው። ሁሉም ምዕመን ብቻ አይደለም፣ ከጳጳሱ ጀምሮ ካህኑ፣ እኔም ሰባኪው መገረፍ ካለብኝ እየገረፈ ያስወጣኛል ከቤተ መቅደሱ። ትላንት ተናግረሃል ብሎ አይራራልኝም። ቅድም ሰምታችኋል በቅዳሴ አትናቴዎስ ላይ ባለጸጋውን ባለጸጋ ነህ ብሎ አይፈራውም፣ ድሃውንም ስለ ድሃነቱ አይራራለትም ብሏል ቅዱስ አትናቴዎስ። እሱ የእውነት ዳኛ ነው፣ የእውነት ፈራጅ ነው። እናቱ ድንግል ማርያም 64 ዓመት ከኖረች በኋላ እንዳትሞት እኮ ማድረግ ይችላል። ግን የእውነት ዳኛ ስለሆነ እናቱም አፈር እንድትቀምስ አድርጓል። እሱ የእውነት ዳኛ ስለሆነ መፍረዱ አይቀርም። ግን ማን ነው ነፃ የሚወጣው? ከኔ ጋር ናችሁ ማለት ይቅርታ፣ ምጽአት አስመሰልኩባችሁ አይደለ? ትምህርቱ አንዲም ስለምትወዱ ነውና የሚያሽሞንሙናችሁ አትፈልጉ። ልክ ልካችሁን የሚነግራችሁ ነው የምትፈልጉት አይደል? የለመድነው እንደዛ አይደለ? አሁን የሆነ ነገር ጸጉሩን አሳድጎ ምናምን የሆነ ይዞ ቢል በቃ ጠቅላላ ይሄን ቤተክርስቲያኑ ትቶ ነው ጠቅላላ ሰው እሱን ተከትሎ የሚሄደው። በዚህ አለ በዚህ አለ ብላችሁ አትስሙ። መንገዱ ይሄ ነው። መንገዱ በኩረ ትጉሃን ቀድሰው ንስሐ ግቡ ስጋው ደግሞ ተቀበሉ ያሉት ነው። ይሄ ሌላ መንገድ የለውም። ሰው ንስሐ መግባት ነው የሚጠበቀው ከሱ።
ንስሐ መግባት፣ ሥጋ ወደሙ መቀበል፣ ከእሱ የሚጠበቀውን ማድረግ፣ በቤተ ክርስቲያን መጽናት። ሌላው በዓለም ላይ በዚህ በአዳራሽ የሚለውን አትስሙ ብሏል ጌታ። ይሄው።